በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእንሻገር ቲዩብ ተከታታዮች እንደምን አላችሁ? በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ያው እንደሚታወቀው ያው በየዕለቱ በተቻለ መጠን እንግዲህ ስንክሳር እያቀረብኩ እገኛለሁ። በሚቀርበው ስንክሳር ደግሞ መሰረት አድርገን ደግሞ ጥያቄዎችን እንጠያየቃለን። የልድያ ልቦና አምላክ የከፈተ አምላክ የእኛን ልቦና ይክፈትልን። ቀጥታ ወደ ስንክሳሩ እገባለሁ ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 24 በዚህች ዕለት ከእስክንድርያ ሀገር ከታላላቆቿ ወገን የሆነች የከበረች ተጋዳይ ማርያ አረፈች። የዚች ቅድስት ወላጆች ክርስቲያኖች ናቸው። ባደገችም ጊዜ ሊያጋቧት አሰቡ። እርሷ ግን ይህንን ጋብቻ አልወደደችውም። እናትና አባቷም በሞቱ ጊዜ የተውላትን ገንዘብ ሁሉንም ለድሆች ሰጥታ ከእስክንድርያ ሀገር ውጭ ካሉ ገዳማት ወደ አንዱ ገዳም ገባች። የምንኩስናን ልብስም ለብሳ ታላቅ ተጋድሎን ተጋደለች። ድል እስካደረገችውም ድረስ እንቅልፍን 12 ዓመት ስትታገለው ኖረች። ከቶ አትተኛም ነበር። እንደዛም ገዳም ሕግ በእኒህ በ12ቱ ዓመታት ሁል ጊዜ እስከ ማታ ትጾም ነበር። ከዚህ በኋላ የከበረ አስኬማን ለበሰች። ያን ጊዜ ከጥጥ ባዘቶ የተሰራውን ልብስ ከላይዋ አውልቃ ማቅ ለበሰች። ትችልም እንደሆን ወይም አትችል እንደሆነ ራሷን ትፈትን ዘንድ ለመዝጋት ትፈቅድላት ዘንድ እመምኔቷን ለመነቻት። እርሷም ፈቀደችላት። በዚያን ጊዜ በዓቷን ዘጋች። ምግቧን የምትቀበልበትን ትንሽ መስኮት ቀደደች። ሥጋውና ደሙን በዚያ ትቀበላለች። በዚያችም በዓት ውስጥ 22 ዓመት ዘግታ ኖረች። በዚህ ሁሉ ዘመን ቁማ ትጸልያለች። በመኝታ ጊዜም ጥቂት ትተኛለች። የቀረውንም ሌሊት እስኪነጋ ቁማ ስትጸልይ ታድራለች። በየሁለት ቀን የምትጾም ሆነች። የምትመገበውም በውሃ የራሰ ለምለም እንጀራ ነበር። በከበረች በ40 ጾምም እንጀራንም አትበላም። በየሶስት ቀኑም እየጾመች በውሃ የራሰ ሽምብራን ትመገባለች እንጂ። ጥር 11 ቀን የከበረ የጥምቀት በዓል በሆነ ጊዜ ከተባረከ ውሃ ያመጡላት ዘንድ ለምና አመጡላት። ፊቷንና እጆቿንም ታጥባ ሥጋውንና ደሙን ከተቀበለች ከተባረከውም ውሃ ጠጣች። ከዛም በኋላ ታመመች። እስከ ጥር 21 ቀን በምኝታዋ ላይ ተኛች። ዳግመኛም በዚያች ቀን በ21 ሥጋውን ደሙን ተቀበለች። ከዛም በኋላ እመምኔቷን አስጠራቻት። እግሮቿን እንድታቀርብላት ብዙ ልመናን ለመነቻትና ስታቀርብላት ሳመቻቸው፣ ፊቷንም አሻሸችባቸው። ወደ ክብር ባለቤት ጌታ ኢየሱስ ክርስቶስ ላቀረቡኝ እግሮችሽ እገዛለሁ አለች። ዳግመኛም ደናግሉን ሁሉ አስጠርታ ተሳለመቻቸውና ከ3 ቀን በኋላ እንዲጎበኟት ለመነቻቸው። ይኸውም ጥር 24 ቀን ነው። በመጡም ጊዜ ሙታ አገኟት። ገንዘውም ከደናግል አስከሬን ጋር አኖሯት። ለእግዚአብሔር ምስጋና ይሁን። እኛንም በዚች ቅዱስ ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ለተመሰገነ ቀሲስ አብሳዲ መታሰቢያ ሆነ። በእርሱም ዘንድ የትሩፋት ስራ እንዳለ ስለ እርሱ ተነገረ። ስለዚህም የእግዚአብሔር ጠበቀው፣ መታሰቢያውንም በዓለም ውስጥ ነዋሪ ያደረገ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የከበረ ታላቅ አባት ቢፋ በሰማዕትነት ሞተ። እርሱም ከግብፅ አገር ከጥሃ አውራጃ ስፍጥ ከምትባል መንደር ነው። ዳግመኛም የሐውዜን ጻድቃን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። እጨጌ መርሃ ክርስቶስ። ጻድቁ የገዳማት ሁሉ አባት እየተባሉ ይጠራሉ። ትውልዳቸው ሸዋ መርሐቤቴ ሚዳ ሲሆን ለገዳማት ብዙ የደከሙ አባት ናቸው። በተለይ በእጅጉ የሚታወቁበት አንድ ገድል አላቸው። ይኸውም እንደ ነዳይ ሆነው ለምነው ያገኙትን ለጦም አዳሪዎች በመመጽወት ይታወቃሉ። ከባለ ሀብቶች ለምነው ያገኙትን ለድሆች መጽውተው በቀሪው ቤተ ክርስቲያንን ይሰሩበታል። አስደናቂው ገድላቸውና አጽማቸው በደብረ ሊባኖስ ይገኛል። በትግራይም ትልቅ ገዳም አላቸው። ዕረፍታቸው ጥር 24 ቀን ሲሆን ሕዝቡ ግን የሚያከብረው በዓለ ልደታቸውን ነው። ረድኤታቸው በረከታቸው ይደርብን፣ በጸሎታቸው ይማረን። ሐዲስ ሐዋርያ አቡነ ተክለ ሃይማኖት ዘደብረ ሊባኖስ። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን በኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን አቡነ ተክለ ሃይማኖት በሊቀ መላኩ በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔር መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን በ1197 ዓ.ም ተወለዱ። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋና ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘራ ዮሐንስ እና ሳራ ይባል ነበር። ቅዱስ አባታችን አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ፣ ሌሎችም እነ አቡነ ሳሙኤል ዘወገግ፣ አቡነ ሕፃን ሞዓ፣ አቡነ አኖሬዎስ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠጋር፣ የአቡነ ቀውስጦስ ዘመሃግል ትውልዳቸው መሰረታቸው ኢያሱ ለሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸውን የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ናቸው። ከአዳምም ጀምሮ 61ኛ ትውልድ ናቸው። ይኸውም እንዴት ነው ቢሉ ትውልዱ ከአዳም ጀምሮ በካህኑ አሮን በኩል የሆነው የሌዋውያን ሊቀ ካህን የነበረው የሳዶቅ ልጅ አዛርያስ በንጉሡ ሰለሞን ዘመን ከታቦተ ጽዮን ከብዙ ሌዋውያን ካህናት ጋር ሊቀ ካህን ሆኖ ከእግዚአብሔር ወደ ኢትዮጵያ መጥቶ አክሱም ተቀምጦ ኖረ። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃ አጽብሃ በአባ ሰላማ ዘመን እስከነበረው አንበረም የሚባለው ጻድቅ ድረስ ደረሰ። እንበረምም ትውልዱ ደገኛ የሕይወት እብነ ጽዮን ደረሰ። ሕይወት እብነ በጽዮንም የደማስቆ ምድር ከሚሏት ከወለቃ ሀገር የመኮንን ልጅ የሆነች ወለተ ሳውልን አግብቶ አበይድላን ወለደ። አበይድላም በንጉሥ ድላዥን ዘመን መንግስት በ150 ካህናት አለቃ ሆኖ በወለቃ ሀገር የክርስቶስን ወንጌል እያስተማረ ብዙዎችን እያጠመቀ እስከ ሸዋ ምድር ድረስ እያስተማረ መጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያናት አሳነጸ። እጅግም አስደናቂ ታምራት ያደርግ ነበር። በሸዋ በጽላልሽ ተቀምጦ ሲያስተምር በአንዲት ቀን እስከ 200,000 ሕዝብ ያጠምቅ ነበር በማለት ገድለ አቡነ ተክለ ሃይማኖት ይመሰክርላቸዋል። አበይድላ በመጨረሻ በፈቃደ እግዚአብሔር ከሸዋ ጽላልሽ ምድር ዘውረሬ ሚስት አግብተው ሀበነ እግዚእን ወለደ። ሀበነ እግዚእም በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ። እርሱም ነገደ እግዚ የተባለ ነው። ሕዝበ ቀድስም ብርሃነ መስቀልን ወለደ። እርሱም አቃቢነ እግዚ የተባለ ነው። ብርሃነ መስቀልም ሕይወት ብነን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘካርያስን ወለደ። ዘካርያስም የእነ አቡነ ተክለ ሃይማኖትን አባት የሆኑ ስድስት ወንድማማቾችን ወለደ። እነርሱም እንድርያስ፣ አርኬሌድስ፣ ዘራ አብርሃ፣ ዘራ ዮሐንስ ወይም ጸጋ ዘአብ፣ ቀሲስ ዮሐንስ፣ ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግ ወለደ። አርኬሌድስም ሕፃን ሞዓን ወለደ። ዘራ አብርሃምም ታላቁ አኖሬዎስን ወለደ። ዘራ ዮሐንስ ወይም ጸጋ ዘአብም ተክለ ሃይማኖትን ወለደ።
ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮሐንስም ደግሞ የፈጠጋሩን ማትያስንና ገላውዲዮስን ወለደ። ገላውዲዮስም የመሐገሉን ቀውስጦስ ወለደ። እነዚህ ደጋግ ቅዱሳን በአባታቸው በኩል እንዲሁ በዝምድና በእናታቸው ማቴዎስ የተባለው ደገኛ ክርስቲያን የሸዋ ገዢ የነበረ ሲሆን አንድ ወንድ ልጅ መድኃኒነ እግዚእ ሶስት ሴቶች ልጆችን ወለደ። ሶስቱ ሴቶች ልጆች እምነ ጽዮን፣ ትቤ ጽዮንና ክርስቶስ ዘመዳ ይባላሉ። ሶስቱ እህትማማቾች ደጋጎች አባቶቻችንን ወለዱልን። እምነ ጽዮን የእነ ዜና ማርቆስ እናት ማርያም ዘመዳ ወለደች። ትቤ ጽዮንም ሕፃን መዋን ወለደች። ክርስቶስ ዘመዳም ደግሞ ታላቋን ሄሮድስን ወለደች። የፈጠጋሩ ገዢ መድኃኒነ እግዚእ ደግሞ የተክለ ሃይማኖት እናት እግዚአርያን ወይም በሌላ ስሟ ሳራን ወለደ። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ዘቃዛብ ግብረ ድቁናን ስርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15 እና በ22 ዓመታቸው ከእስክንድርያ ሊቀ ጳጳስ አቡነ ቄርሎስ ዲቁናና ቅስና ተቀብለዋል። ብፁዕ ወቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣት ዕድሜያቸው ማገልገላቸው በዚህ ይታወቃል። ከዕለታት በአንዱ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሂደው ሳለ ለሊቀ መልአኩ ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችን እንደዚህ ባለ ገናናነት የማይህ ጌታ የማነህ ብሎ ጠየቃቸው። ዘወትር የምጠብቅህ ካንተ የማልለይ እናት አባትህን ስላንተ ከውሃ ከመስጠም ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህም አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃል። ሙት ታስነሳለህ፣ ድውያንም ትፈውሳለህ፣ አጋንንትንም አንተን በመፍራት ይሸሻሉ። ስምህ ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው አላቸው። ቅዱስ ሚካኤልም ይህንን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበረ ሆኖ መልከ መልካም ጎልማሳ መስሎ ታየው። ጌታችንንም ወዳጄ እንዴት ሰነበትክ? ቸር አለህ ወይ አላቸው። አቡነ ተክለ ሃይማኖትም ጌታ ሆይ አንተስ ማነህ ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬህ ያከበርኩህ እኔ ነኝ። በተወለድክም በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግን ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤት የሚያሻውን ምግብ ሁሉ ቅቤውን፣ ስንዴውን፣ ዱቄቱን በእናት አባትህ ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንንም ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓትም ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶህ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያጠጣሁህ እኔ ነኝ። ከልጅነትህ ጀምሮ እስከ ዛሬ ድረስ ብዙ ታምራትን እያደረግሁ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ። ይህንን ብሎ በእጆቹ ባረካቸውና ንሣእ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው። ይህንን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያት ሹመትም የተቀበለው ጳጳሱ ትሾምና ትሽር ዘንድ ትተክልና ትነቅል ዘንድ ስልጣንን ሰጠውህ። ይህንን ያደረጉልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ እገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስምን አወጣሁልህ። አንተም በማናቸውም ሥራ ከእነርሱ አታንስም። ሐዲስ ሐዋርያ አድርጌሃለሁና ሰው ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤል ባሰብከው ሥራ ሁሉ ረዳት ይሁንህ። ሁልጊዜ ካንተ አይለይም። በምትሄድበት ጎዳና ሁሉ እርሱ መሪ ይሁንህ። እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችን እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህ ሁሉ ጸጋ የሰጠኸኝ ስምህ በሰማይና በምድር የተመሰገነ ይሁን አሉ። ከዚህ ቀን ጀምሮ ሀብተ ኃይል የተሞሉ ሆኑ። ወደ ቤታቸውም ተመልሰው ያላቸውን ሀብትና ንብረት ሁሉንም ለቤተ ክርስቲያንና ለድሆች ሰጥተው፣ ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ከኃጢአት ወደ ገቢረ ጽድቅ ከክህደትም ወደ ሃይማኖት ስለመለሱት በዚህ የተነሳ ለኢትዮጵያውያን ብርሃን ተብለዋል። አባታችን ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትህርምት ሌትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከ7 ዓመታት ውስጥ ጥቂት ውሃን የቀመሱት በአራተኛው ዓመት ብቻ ነው። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብና ሊለካ የማይችል ትልቅ ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስ አለበሳቸው። በመስቀል ምልክትም የተጌጡ ሰባት ሕይወት አክሊል አቀዳጃቸው። ይኸውም ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር በመላው ኢትዮጵያ ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎች ስለመሳለምህ፣ በ7 ዓመታት ቁመት አንዱ አገዳ እግርህ ስለመሰበሩ፣ ስለ ብዙ ጾም፣ ጸሎት፣ ስግደት፣ ስለ ልብህ ንጽሕና ቅድስና በማለት የሕይወት አክሊልን ካቀዳጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ ከዚህ ዓለም ሆነ በወዲያኛውም ዓለም ፍጹም ዋጋን ፍጹም ክብርን እንደሚሰጣቸው ጌታችን ታላቅ ቃል ኪዳንን ገባላቸው። ስጋቸውም ወዴት ይቀበር ዘንድ እንዳለው ሲነግራቸው እስከ 57 ዓመት ስጋህን ከዚህ ይቀበራል፣ ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች። በዚህ ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው ስጋህን አፍልሰው በውስጡ ያኖራሉ አሏቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ በሽታ ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆች ከነገሯቸው በኋላ ነሐሴ 24 ቀን በታላቅ ክብር አርፈዋል። የቅዱስ አባታችን በዓላቸው እነዚህ ናቸው። መጋቢት 24 ቀን በ1195 ዓመተ ምህረት ጽንሰታቸው፣ ታኅሳስ 24 ቀን በ1197 ዓመተ ምህረት ልደታቸው፣ ኅዳር 24 ቀን ከ24ቱ ካህናተ ሰማይ ጋር በሕይወተ ሥጋ እያሉ የሥላሴን መንበር ያጠኑበት፣ ነሐሴ 24 ቀን በ1295 ዓመተ ምህረት ዕረፍታቸው፣ ግንቦት 12 ቀን በ1353 ዓመተ ምህረት ፍልሰተ አጽማቸው፣ ጥር 4 ቀን በ1289 ዓመተ ምህረት ደግሞ በጸሎት ብዛት አንድ እግራቸው የተሰበረበት ነው። ነገር ግን የዕረፍታቸው ቀን ይዞ በዚሁ በጥር ወር በ24 ከመነኮሱበት በዓላቸው ጋር አብሮ ይከብራል። የቅዱስ አባታችን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አሜን አሜን። እንግዲህ ጥር 4 አንዲት እግራቸው ከጸሎት ብዛት የተነሳ የተሰበረችበት ቀን ነው። ግን በ24 ደግሞ ዛሬ ጥር 24 የመነኮሱበት ስለሆነ ሁለቱን አንድ ላይ ሆኖ እንዲከበር ተደርጓል ማለት ነው። በእውነት ከጅማሬ እስከ ፍጻሜ ያልተለየን አምላካችን ስሙ ዛሬም ዘወትርም ለዘላለም የተመሰገነ የከበረ ይሁን። የአባታችን በረከት ረድኤት በሁላችንም ላይ ይደር። መልካም ጊዜ ይሁንላችሁ የእግዚአብሔር ቤተሰቦች። እንግዲህ ለብዙዎች ይደርስ ዘንድ share እና like፣ copy link፣ ይቅርታ፣ share like እያደረጋችሁ ለሁሉም እንድታደርሱ መልእክቴ ነው። መልካም ጊዜ ይሁንልን። እግዚአብሔር አምላክ የልቦናችንን መሻት ሁሉ ከኃጢአት በስተቀር ይፈጽምልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።